ሰላም ሰላም ውዶችዬ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ luxury bag እናወራለን። DIY በማድረግ ልክ እንደዚህ ቤት ማሳመር በጣም ደስ ይለኛል። የሶስት ልጆች እናት አሜሪካ ውስጥ የምኖር ነኝ። በጣም ብዙ ነገሮች ስለ ራሴ lifestyle share አድርጋለሁኝ። እንደዛ አይነት ነገር የማየት ፍላጎት ያላችሁ ሰዎች ካላችሁ subscribe እያደረጋችሁ ቤተኛ ሁኑ ላለሁኝ። እናንተ ደግሞ ከኔ ጋር አይዞሽ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ አንዳንዴ home decor ሳረግ በቃ አታሳየንም እንዴት እንደምታጸጁ እንዴት እንደምታስቀምጩ ስትሉኝ፣ እንዴ ዛሬማ በቃ ጉድ ጉድ ስል ላሳያችሁ ብዬ እንግዲህ እንደምታዩት ሰዓቱም ስለማይበቃ እያሯሯጥኩ አንዳንድ ነገሮችንም እየቆረጥኩኝ ነው እንጂ ስራው ቀላል አይደለም። ማጽዳት ቤት በጣም ነው የሚያስቸግረው። እንግዲህ ልጆች ያለበት ሰው ደግሞ በአንድ ቀን ወጣ ብዬ ስመለስ እንዳለ ምግብ ጠረጴዛው ላይ የእቃ ነገር ነው አስቀምጦ አስቀምጦ፣ especially እመባ በቃ bedroom የሚያገኘውን እቃ ምንም ኮትቶ ነው የሆነ ቦታ ላይ የሚያስቀምጠው። ግን ውዶች detail እንደዚህ በደንብ ስታጸዱት እቃው እንኳን መልከስከስ ቢኖርም ንጹህ ይሆናል። Floor ኡም አንዳንድ ቦታዎች ንጹህ ይሆናል እና ልጆች ስላሉ ወዲያው ስለሚበላሽ እያለን ከተውነው ደግሞ ይቼካል ቤታችን ብዬ አስባለሁኝ። እና ሌላው ደግሞ ዓለም እንግዲህ ለሰነፎች አትሆንም ውዶችዬ። በተቻለ መጠን የምንችለውን ሁሉ ነገር ማድረግ መልካም ነው ብዬ አስባለሁኝ። ስራ ደግሞ መስራት እንደው ለራስ exercise እንደመስጠት ነው ብዬ ነው ማስበው ማለት ነው። እና I know ከባድ ነው፣ ልጅ ሲኖራችሁ ብዙ ነገር ስራ ሲኖር ምን ሲኖር ከባድ ነው። ግን አንዳንዴ ደስ ይላል፣ ለአእምሯችሁም እረፍት ይሆናል ማለት ነው። ምን ሰርቼ ነበር የሚለውን ጥያቄ የምትመልሱበት ስለሚሆን እኔ ደስ ነው የሚለኝ ቤት ማጽዳት፣ ለልጆች አንዳንድ ነገር ማድረግ፣ ያ በተቻለኝ መጠን የምችለውን ሁሉ ነገር ማድረግ በጣም ነው የምወደው። ያ አንዳንዴ በጣም ውይ በምንልበት ቀንም ይኖራል። ግን ያ ወደ ራሴ ደግሞ ሳየው ግዴታ ማድረግ አለብን ብዬ አስባለሁ። Especially እኔ ንጹህ ነገር ካልሆነ እውነት ለመናገር የልጆች ቤት ሲቆሽሽ ወደ bedroom፣ bedroom ኤም ከቆሸሸ ወደዛ ልብስ ምናምን ካለ በጣም ነው የሚያስጠላኝ ውስጥ መቀመጥ ማለት ነው። እና እንደዚህ living room ኡም አንዳንድ ቦታ ሲያስጠላኝ፣ kitchen ም ካስጠላኝ ምግብ ራሱ መስራት አልችልም እና ንጹህ መሆን አለበት ብዬ አስባለሁኝ። ስለሆነ እኔ በደንብ ነው ማጸዳው። እንደዚህ detail በደንብ አጸዳለሁ። በወር አንዴ፣ በወር ከ2 ሳምንት። አሁን እንኳን ልጆች ቤት ስላሉ ቶሎ ቶሎ ነው ማጽደው። ማታ ማታ ግን ዝም ብሎ ጽዳት አይነት አጸዳለሁ ሁልጊዜ። ያው ይበላሻል፣ ይቆሽሻል፣ ልጆች አሉ፣ እኛም አለንበት። ምንም ነገር ሰው ባይኖርበትም እዚህ ሀገር ታውቃላችሁ ቤት ይቆሽሻል፣ ግን መጸዳት አለበት ብዬ አስባለሁኝ። እና ይህንን ይመስላል። እስቲ ከእኔ ጋር ሁኑ። ረዘም ያለ ሰዓት እንዳይሆን በተቻለ መጠን ለመቁረጥ ሞክሬያለሁኝ። ከእኔ ጋር ሁኑ። እንደምታያት እንግዲህ ይቺ የሻይ ማፍያ አካባቢ ነች። እንግዲህ የሻይ ቦታዬ ይቺ ነች። እንትኑ kitchen ወደ ጎን ሰፊ አይደለም የኔ kitchen፣ ግን ወደ ውስጥ በጣም kitchen cabinet ኡን በጣም ሰፋፊ ነው እና አያችሁት እንደምታዩት በጣም ቦታ አለው። ለአንዳንድ ነገር እንኳን counter ኡን መጠቀም ብትፈልጉ ቦታ ስላለው ለዛ ነው እንደዚህ ጌጣጌጦች የማስቀምጥበት። ሲያዩት ያምራል፣ space ም ስላለኝ ነው።
እንጂ እንደዚህ አላበዛበትም ነበረ ማለት እና የሻይን ብቻ ማስቀመጥ እችል ነበረ። እንደዚህ አሳዎቼን ያስቀመጥኩበት ሌላም ሌላም ነገር ያስቀመጥኩበት ምክንያት አለው። በጣም ረጅም ነው። ወደ እንደዚህ አይታይም በቪዲዮ እንጂ ወደ ውስጥ ግብት ያለ ነው እና በጣም ብዙ space አለኝ ማለት ነው። ከዛ በላይ ደግሞ cook ምናምን ስናደርግ ቦታውን ለመጠቀም ቦታ አለን። ወደ ውስጥ ገባ አድርገን የምናስቀምጠው ነገር ስለማይኖር እንደዚህ አሳምሮ ብናስቀምጠው ደስ ይላል። ለዛ ነው አሳዎቼን እዛ ጋር ያደረኩት ማለት ነው። እና በዛኛው side ያለው እንግዲህ የሻይ ቦታዬ ነው። ባላችሁ ነገር ነው መጠቀም ያለባችሁ። እንግዲህ ይሄ ደግሞ አሁን እንደምታዩት እያነሳሁት ያለሁት ደግሞ የቡና ቦታዬ ነው። ቡናዬን ሻይ ስፈልግ ወደዛኛ corner፣ ቡና ደግሞ በምንፈልግበት ሰዓት ወደዚህኛው corner ነው እንግዲህ። ለማንኛውም ይሄንን ይመስላል። ዘና ላርጋችሁ ብዬ ነው። እና እንደዚህ አጽድተን ምን ብለን ማታ ነበር ይሄንን ማጽዳት የጀመርኩት ማለት ነው። እና በጣም ከስራ ነበረኝ ውጭ ወጥቼ ስመጣ የእውነት ለመናገር ቤቱ እንደውም አንዳንድ ቪዲዮዎች አላስገባውም እንጂ መአት እቃ ነበር kitchen ኑ ላይ ራሱ የነበረ። እነሱን አነሳስቼ ምን ብዬ በቃ ሳስበው እንዴ ለምን ቪዲዮ አልሰራም አልኩኝ ማለት ነው። ትዝ አላችሁኝ ብዙ ጊዜ ስለምትጠይቁኝ ማለት ነው። ቤት ላይ ዝም ብለሽ ማለት አንዴ እንደዚሁ አሳይቼ አንድ ቪዲዮ ቀርጬ ነበር፣ ግን ብዙ ጊዜ ያንን አላያችሁትም መሰለኝ። ብዙ ሰዎች ትጠይቁኛላችሁ እና እስኪ እንዴ እንደዛ ከሆነ በቃ ረዘም ያለ ሰዓት deep clean እንደማድረግ ሳስበው ትዝ አለኝና ቪዲዮዬን ከፈት አረኳት። አንዳንዴ ደስ ይላል እንደዚህ YouTube የሆነ ነገር ሲኖራችሁ ከሰው ጋር share ታረጉታላችሁና እንዲህ እየቀረጽኩ እንግዲህ እናንተ ጋር ያለው የመሰለኝ ሁሉ ያው እንደዚህ ወርቅ አድርጌ አጽድቻለሁ ማለት ነው ውዶችዬ። ውዶቼ እችን ነገር ኦሪያ ልክ እንደዚህ ነበር ማስቀምጥበት ማለት ነው። አሁን ግን ትምህርት ቤት ስለሌለ እንግዲህ ልጆች በጣም ነው እንደዚህ ጣፋጭ ነገር አንዳንዴ ካዩ ቶሎ ቶሎ ይበላሉ በሚል እዚህ ጋር ማስቀመጥ እያቆምኩኝ ማለት ነው። ቤት ውስጥ ስላሉ ብዙ ሰዓት የኦሪያል አንዳንድ cookie ዎች ማስቀመጫ የነበረ ያንኛውን አንዳንዴ flower አድርግበታል፣ አንዳንዴ ዝም ብዬ እተወዋለሁ ማለት ነው። እነዚህ ደግሞ የሻማ ማብሪያዎቼ ናቸው። ቡና ምናምን ሳፈላ አንዳንዴ እያነሳውም ሻማ አበራባቸዋለሁ። በጣም ነው የምወደው ሻማ። Yeah፣ ይህንን ይመስላል። እነዚህን በሙሉ ምግብ ጠረጴዛ ላይ ያሉ የሻማ ማብሪያዎችን፣ plate ኦችን ሁሉንም ራሱን ነው የማደርገው፣ አልቀይረውም this time ማለት ነው። እየቀያየርኩ አደርጋለሁ ግን ሁልጊዜ አልቀይረውም ማለት ነው። በጣም color ኡን ስለወደድኩት በአብዛኛው ከቤቴ ጋር ስለሚሄድ አሁን ስለምፈልገው decoration ስለማደርገው ማለት ነው። አልቀይረውም ግን እንዳለ አንስቼ ከ kitchen ኑ በጣም ቅርብም ስለሆነ እንደነገርኳችሁ ዘይት ምናምን ምናምን ሲኖር ቶሎ ቶሎ ማታጥቡት ከሆነ ማታጸዱት ከሆነ stick ያደርጋል የሆነ ነገር እና ስለሆነ ለዛ ነው አንስቼ እንጂ ሙሉውን plate ኦችንም ካጠብኳቸው በኋላ መልሼ ራሱን ነው የምጠቀመው፣ አልቀይርም። በጣም ነው የምወዳቸው gold በነጭ plate ኦችን ሌላ ማድረግ አልፈለኩም። ብዙ color ኦች አሉኝ ከዚህ በፊት አድርጊያቸው ማውቃቸው፣ ግን አሁን I don't know some reason በጣም ነው የወደድኳቸው። ከ Christmas በኋላ የሆነ የሻማ ማብሪያዎችን የሆነ ነገር ብቀያየርም ግን plate ኦችን መልሼ ነው ራሳቸውን ማረገው፣ bowl ኦችን ምናምን እቀይራለሁ። ከዛ ውጭ ግን መላልሼ ነው ማረጋቸው። በጣም ወድጃቸዋለሁ ከሁሉም color ጋር ስለሚሄዱ ማለት ነው። ይህንንም ትሪ እንደዚሁ pink ነገር ስለሆነ ዛሬ አደርጋለሁ ብዬ አሰብኩት። Yeah፣ እና እንዳለ አጽድቼ መልሼ ራሳቸውን ትንሽ style ኣቸውን ቀየር አድርጌ አቀማመጡን ብቻ እመልሳቸዋለሁ። ሁልጊዜ የቤት እቃ መግዛት የለባችሁም። አንዱን ከአንዱ ጋር ምናምን እያደረጋችሁ ነው። Seasonal የሆነ እቃዎች አሉ ለበዓላት ምናምን የሚሆኑ፣ ከእነሱ ውጪ እኔ እንደውም የሚገርማችሁ ነገር እንደዚህ አይነት እቃዎቹ ራሱ በጣም regular time ልንጠቀምበት ወደምንችለው እንዴት በቀላሉ መውሰድ ይቻላል ብዬ ሁለቱንም መጠቀም የምችለውን option ካገኘሁ እንደዛ ነው የማደርገው። ለምን አንደኛ በጣም ብዙ ብር ነው የምታወጡት። ሁልጊዜ እንደኔ ማሳመር የምትወዱ ከሆነ፣ በየጊዜው የምትቀያይሩ ከሆነ ትንሽ ብር አይደለም፣ ብዙ ብር። ሁለተኛ ነገር ደግሞ storage አታገኙም። በጣም የኔ አሁን ትልል ማለት የ kitchen ኑ እንትኑ ሰፋፊ ስለሆነ ከላይ ብዙም ስለማልጠቀም ወደ ውስጥ ገባ ያለ ስለሆነ እዛ ውስጥ አስገባለሁ ብዙ እቃዎችን ማለት ነው። ግን እንደዛም ሆኖ ይጠባችኋል እና storage ም ማግኘት ከባድ ነው። እንደገና በየጊዜው እቃ መግዛት ራሱ ከገንዘብ ከወጪ አንፃርም ደግሞ ከባድ ነው ብዬ ስለማስብ በየጊዜው ለሁለት፣ ለሶስት፣ ለአራት አይነት ነገሮች ልንጠቀምበት የምንችል ነገር ካለ እየቀያየርን እንደዛ አድርጌ ነው። እኔ በጣም እየቀያየርኩ ነው የምጠቀመው፣ በየጊዜው አልገዛም እውነት ለመናገር ማለት ነው። Yeah፣ እንግዲህ እዛ dining table ኡን ጨርሻለሁ። ሳሎኔ ጋር ደግሞ ስመጣ፣ living room ኡ ሶፋው አካባቢ ደግሞ ስመጣ በቃ የመባ መጫወቻ everywhere ነው ያለው። ልብሱ ምኑ ምኑም ጥሏል። እንግዲህ እንደዚህ ሰብስቤ ከዛ በኋላ ደግሞ አይቆሽሽም አይደለም። ልጅ ያለው ሰው ሊቁ እንደገና መልሶ ዘርግፎ ሊጫወትበት ይችላል። ግን በምታጸዱበት ሰዓት ንጹህ ነው የሚሆነው። እቃ በየቦታው ቢልከሰከስም ልክ ልተኙ ስትሉ ማታ አንስታችሁ እዛ ቅርጫት ውስጥ ስታስቀምጡት ንጹህ clean ነው የሚሆነው እና በጠዋት ስትነሱ አይደብራችሁም። እኔ ማታ ማታ አጽድቼ ማድረው በቃ ቀናችሁን መስኮት በጣም bright ነው ቤቴ ማለት ነው እና መስኮቶችን በሙሉ ስከፋፍት ቀኔን እንዴት እንደሚያምር ማታ አነሳስቻቸው ከተኛሁ ማለት ነው እቃዎችን። ውዶችዬ እንግዲህ እንደዛ እያደረጉ ለልጆች chicken grill አደርግላቸዋለሁ ማለት ነው። በመሀል በመሀል እነሱንም እሰራላቸዋለሁ gloves ኤን ቀይሬ እና ያ ሁለት ለምን ሰዓት ረጅም ሰዓት ስለሆነ የሚወስደው በመሀል እንግዲህ chicken grill አድርጋለሁኝ ማለት ነው። እሱንም እስኪ በዛው ላሳያችሁ ብዬ ነው። አብራችሁ በርበሬ እንፈልጋለን ስላሉ ለዛ ነው። ይህንን ይመስላል chicken grill። እንደዚህ chicken grill እሰራላቸውና usually በጣም ሙሴ ጎበዝ ነው፣ እንደዚህ አይነት ነገር በደንብ ነው የሚሰራው። እኔም በምሰራበት ሰዓት እሱም በሚሰራበት ሰዓት frozen የሆነ ምግብ እንዳይበሉ በተቻለ መጠን እንደዚህ ነው የምናደርግላቸው። እናስቀምጥና ለ taco ይሆናል፣ ለሳንዱች ይሆናል ማለት ነው፣ ለ salad ይሆናል፣ chicken salad ይሆናል። በደንብ ሰርተን እንደዚህ ፍሪጅ ውስጥ እናስቀምጠዋለን። ቆራርጠን አሳያችኋለሁ በስሎ ሲወጣ። ይሄ በርበሬ ትንሽ ይፈልጋሉና በርበሬ አለው። ከዛ ሌላ የተለያዩ season ኦችን አድርጌ grill አደርገዋለሁ። በሎሚ በደንብ አድርጌ አጥቤው ማለት ነው። ጽድት ካለ በኋላ እንደዚህ marinate አድርጌ ቆይቼ ከዛ አስገባዋለሁ ትንሽ ቆይቼ ማለት ነው። መባዬ እንግዲህ እንደምታዩት በጣም busy ነው። ያው እኔ አጸዳለሁ እሱ ያበላሻል እንጂ ሁለታችንም እኩል ነው የምንሰራው። በጣም ሰራተኛ ነው፣ ከልቡ ሰራተኛ ነው። እስኪተኛ ድረስ በጣም ነው በቃ ከታች እስከ ላይ ድረስ ሲሮጥ ነው እንግዲህ የሚውለው። በጣም ሰራተኛ ነው፣ ምንም እረፍት የለውም። እኩል ነው የምንሰራውና ችግሩ ስራው የእሱ ጥፋት ነው፣ የኔ ደግሞ ያው ማጽዳት ነው። እሱ ነው የሚለያየው እንጂ እኩል ነው የምንሰራው እኔና መባ እዚህ ቤት ውስጥ።
አያችሁት? Ball ሲወረወር ወደ ውስጥ። እኔ ከዚህ ሳየው ነው ቪዲዮውን። ያ እንዲህ ነው የሚያደርግ። የሆነ ነገር ቶሎ ብላችሁ የጠረጋችሁትን ወዲያው ካላነሳችሁ የሆነ ነገር ብትን ያደርግባችኋል። በጣም ነው የሚወደው እንደዚህ። ደግሞ ያውቃል እያጠፋ እንደሆነ በደንብ ነው የሚያውቀው። ይስቃል አይቷችሁ ማለት ነው። Yeah፣ እንዲህ ይሄ አሁን ደግሞ እዚህ measure ኡን ማወቅ እፈልጋለሁ ብሎ መለኪያዬን አውጪልኝ ብሎኝ ነው እንግዲህ ያወጣሁለት። ረግጧት ሄደ በቃ። Yeah፣ እንግዲህ እንደዚህ ነው የልጅ እናት ስትሆኑ ያው ስራችሁ ብዙ ነው የሚሆነው። Floor ኡን ሳጸዳው በጣውላ የራሳቸው የሚመጣ አለ አይደለ? ሰም ሁሉ እንጠቀማለን እና shine እንዲያደርግ፣ ግን እንደምንፈልገው ሊሆንልን አልቻለም እውነት ለመናገር። እና አሁን እኔ vinegar እና ሞቅ ያለ ትንሽ ውሃና ሳሙና አድርጌ ትንሽ የ baking soda እንደዚህ በደንብ እንዲያጸዳው ማለት ነው አደርግበታለሁ። ግን baking soda ነጭ ስለሚያደርገው salt መጨመር በዛ አድርጌ salt እጨምርበታለሁ ማለት ነው። ነጩን ነገር shine እንዲያደርግ ይረዳዋል ማለት ነው። እና በዛ ነው እንግዲህ በዛ ሳጸዳው የእውነት ለመናገር floor ኤ በደንብ ነው shine ያደርጋል። በጣም ነው የሚያምረው። እና እንደዛ ነው። አሁን ሰም ምናምን ሁሉ እንጠቀም ነበረ ማለት ነው። ግን ብዙም አላየሁበትም ለውጥ። በርግጥ more እንጨቱን ማለት ነው ሊጠቅመው ይችል ይሆናል ብዬ አስባለሁኝ። ግን yeah፣ ያው ብዙ ጊዜ የተጠቀምንበት ስለሆነ ከገባን ጊዜ ጀምሮ ቤቱ እንግዲህ ያለው ጣውላ ስለሆነ I hope ማለት አሪፍ ነው ብዬ አስባለሁኝ። Chicken ኤ ደርሷል ውዶችዬ። እንግዲህ እንዳያችሁት እንደዛ አድርጌ እሰራውና ለ taco፣ ለ chicken salad እራሱ ለ chicken ይሆናል ማለት ነው። ሳንዶች ምናምን ይሆናል። Frozen አይነት ምግብ አንጠቀምም። የምንፈልገው ስጋ ሲኖር ከውስጥ አውጥተን ያንን ነው የምንጠቀመው ማለት ነው። እና እንደዚህ አድርገን እናስቀምጣለን። ሁልጊዜ fried የሆነ ነገርም እንዳይበሉ፣ frozen የሆነ ነገርም እንዳይበሉ ማለት ነው። እና ዛሬ taco መስራት ስለፈለኩኝ ለዛ ነው እንግዲህ እንደዚህ grill ያረኩት ማለት ነው። የተረፈውን አስቀምጬ ደግሞ ለሰሞኑን የሚፈልጉበትን ምግብ መስሪያ እናደርገዋለን። ይህንን ይመስላል ውዶች። ያው እንግዲህ ስራ ይኖራችኋል፣ ሁሉን ነገር ነው የምትሰሩት። Pink በ gold ነች፣ አያምርም? ይህን ትራስ በጣም ነው የወደድኩት። ሌላ ደግሞ ውዶች ድሮ የተሸወድኩት ትራስ ስገዛ ገንዘቡ ይጨምራል፣ ግን የሚወጣ ጨርቁን ብቻ ብትገዙ የተሻለ ነው ብዬ አስባለሁኝ። ስላላችሁ ዲዛይኑን በምትፈልጉት ጨርቁን ብቻ ብትገዙ፣ ልጆች ሲኖራችሁ ቶሎ ቶሎ መታጠብ ስላለበት አንዳንዶቹ ትራሶቹ ዝም ብዬ በቃ ማለት waste የሚሆኑ አሉ ማለት ነው። በጣም ሲቆሽሹና የተወሰነ ትራስ ካላችሁ በደንብ ማለት ጨርቁን ብትገዙት የተሻለ ነው ብዬ አስባለሁ። Even ራሱ እንደዚህ ትራስ የሚመጣ ከሆነ ዚፕ ያለው ትራሱ እንዲወጣ መሆን አለበት፣ ማለት እንድታጥቡት ማለት ነው።
እንደምታዩት ከጸዳዳሁት በኋላ የነበረውን ነው መልሼ ማስቀምጠው። ይሄንን Dillard's ነው የገዛሁት እና እንዲህ ቆንጆ sale ነበራቸው የዛኔ። Dillard's ይሸጣሉ፣ የቤት እቃ ምንም አላቸው upstairs ላይ በጣም የሚያማምሩ እቃ ነው እነሱ ራሱ የሚይዙ ማለት ነው። Sale ሳይኖር እንኳን በጣም ውድ ናቸው። Sale ግን በደንብ ይወጣል። ውዶች፣ ዛሬ በሚቀጥለው ቪዲዮ የ shopping ቪዲዮ እሰራለሁ ማለት ነው። እና እንደዚህ ዛሬ እያጸዳው በነበረበት ሰዓት ነው፣ ጠዋት አጋጣሚ ወጥቼ ነበረ። በዛ ሰዓት አግኝቼ ይቺን box ኧን የገዛኋት ማለት ነው። በስመአብ፣ ሳየው እንዴት እንደወደድኩት። HomeGood ነበር የገዛሁት። ቪዲዮ anyway እሰራላችኋለሁ። የዛኔ ልክ ሳየው በጣም ብዙ የቤት የሚያማምር እቃ አላቸው እንዴ ብዬ ካሜራዬን on አድርጌ በደንብ ነው የቀረጽኩት ማለት። ለ sister ወጥቼ ነበረ፣ የትራስ መብራት ልገዛላት ማለት ነው። እህቴ አዲስ ቤት ገዝታ እስኪ የትራስ መብራት ገዛለሁ ብዬ ወጥቼ ነበረ። በጣም ነው እቃዎች የሚያምሩት። ይሄንን አነሳው ለራሴ፣ ለእናንተም ቪዲዮ ቀርጬላችኋለሁ፣ አሳያችኋለሁ ማለት ነው። ከዚህ ቀጥሎ ቪዲዮ እሱን አድርገዋለሁኝ። ዛሬ ነበረ የቀረጽኩት ራሱ፣ አሁን እየሰራው እንደዚህ ማለት በጠዋቱ አጋጣሚ ወጥቼ ነበረ። እንዴት እንደወደድኩት ልነግራችሁ አልችልም። ደስ ይላል። ያ እንግዲህ ይሄንን ትናንትና ነበር የጨረስነው አይደል? አጽድተን ማታ vacuum ከስር ማድረግ አላረኩትም የነበረ rug ኡን ማለት ነው። እንደዚህ እንጂ አልቋል። ትናንትና ያጸዳሁት ማንም ወደዚህም አልሄደም፣ ልጆቹም አልሄዱም ነበረ። ንጹህ እንደሆነ ነው ያገኘሁት፣ ግን vacuum አላረኩትም ነበረ። ለዛ ነው vacuum እያደረግኩ ያለሁት። ሌላ ደግሞ ቺ ባሬን አላጸዳዋትም ነበር። ትናንትና መሸብኝና በቃኝ ብዬ kitchen እንትኑ እንዳጸዳሁት ነው የተኛሁት የነበረ ማለት ነው። ዛሬ እሷን አጸዳታለሁ ከነዚህ እስካሁን ሳጸዳ ከነበረው ጋር ማለት ነው። ማርኮን ደግሞ እኔ cupcake እሰራለሁ እያለ እየሰራ ነው። እስኪ ላሳያችሁ። Chicken አንቺ ከሰራሽ እኔ ደግሞ cupcake ልስራ ብሏል።
Chef needs to try his chocolate before he adds it.
Like that?
It tastes like How is it?
አሪፍ ነው።
He has
በቃ እንግዲህ እንደዚህ በደንብ ጽድት አድርጌው መጨረሻ ውጤቱ ይህንን ይመስላል እና እንደዚህ ጽድት ብሏል ማለት ነው።
ወድጀዋለሁ። እናንተም እንደምትወዱት ተስፋ አድርጋለሁ። እንዳያችሁት አንዳንድ ነገሮች ናቸው የተቀየሩት እንጂ ግድግዳው ላይ ያለው ነገር አያችሁ፣ መስታወት ነገሩ እሱ frame ነበረ። የተለያዩ frame ኦች ነበር ማስቀምጥበት። አንዳንድ ነገሮች ቀይሬያለሁኝ። ከዛ ውጪ ግን የነበረውን የተጠቀምኩት ማለት ነው። ሙሉ በሙሉ ስጠቀምበት የነበረውን ጊዜ ቀያይራለሁ። ጥቁር ነው መሰለኝ የነበረው ማለት ነው። አሁን ግን ወደ pink ወስጄ ከዚህ በፊትም pink አድርጌው አውቃለሁኝ። እንደዚህ ነገሮችን ቀያይሬያቸዋለሁ። እንደነገርኳችሁ ነው። በየሰአቱ ያሉኝን ቤት ውስጥ ያለውን ነገር ነው የምቀያይረው እንጂ በየጊዜው እየወጣሁ አልገዛም። መግዛትም ልግዛ እንኳን ቢባል የሚቻል ነገር አይደለም፣ ከቦታም ከገንዘብ አንፃርም ማለት ነው። Too much ነው የሚሆንባችሁ። ስለሆነ በጣም የምወደው ነገር ሳገኝ እንደዚህ box ኡን እንደገዛሁት ማለት ነው ገዛለሁኝ። ግን በጣም አላስፈላጊ ያልሆነ ነገር በየጊዜው ትንሽ ነገር ስትቀያይሩት፣ አሁን ትንሽ ነገር ነው የቀየርኩት፣ completely አዲስ ቤት ነው የሚመስለው ማለት ነው። አንድ ሁለት ነገሩን ብትቀያይሩት ወይ ከአንዱ ቦታ ወደ አንዱ ቦታ ስታረጉት completely ይቀየራል ቤቱ ማለት ነው። እና እንደዛ እያደረጉ ጥበብ ይጠይቃል እንግዲህ። ጥበብ ደግሞ ማለት እሱ ነው። ከአንዱ ወደ አንዱ እያደረጋችሁ ማሳመር ነው እንጂ ስላወጣችሁ በየጊዜው ገንዘባችሁን ስላወጣችሁ አይደለም። ያንን ብታስቡበት መልካም ነው ብዬ አስባለሁኝ። እንግዲህ የኔን experience share ለማድረግ ነው። እንግዲህ እንደዚህ ጽድት አድርጌው አታዩትም እንዴት እንደአማረበት? ሌላ ውዶች እዚህ ይህ ግድግዳ ላይ ሁለት አንድ ላይ አደራርቤ ማረጋቸው በ gold ነበረኝ መጀመሪያ ላይ። ከዛ ደግሞ በ silver ገዛው በጣም ስለወደድኩት ማለት ነው። በ silver ገዝቼ እንደዛ እየቀያየርኩ ነበር ማረገው። ግን አሁን ደግሞ ይህንን መስታወት ሳገኝ ወይኔ እንዴት ደስ እንዳለኝ! ለመቀየር ያንን ጊዜ ነው ያልወሰደብኝ ማለት ነው። በጣም ነው የወደድኳቸው። እንደምታያችሁ ዳክዬዎች ናቸው። መስታወት ውስጥ ተስለው ሳይሆን ውስጥ ነው ያሉት፣ በደንብ ይታያሉ ማለት ነው። ካሜራ ላይ ማንሳት እምቢ አለኝ፣ አይታይም። ውስጥ የተሳሉ ነገር ይመስላሉ እንጂ በውስጥ ቅርጽ ብለው ውስጥ ነው ያሉት። በቃ really ያሉ የቆሙ ነው የሚመስሏችሁ የሆነ ቦታ ላይ እና በጣም ያምራል። እኔ ደግሞ ዳክዬን በጣም እወዳለሁ። ሌላው ደግሞ ወደዚህ ስንመጣ trunk እንደምወድ ታውቃላችሁ። እንግዲህ ቤቴ ውስጥ አለ ነጭ trunk፣ closet ኤ ውስጥ trunk አለኝ። Closet ኤ እንግዲህ ልብሴ ብዙ ስለሆነ just I don't know እንግዲህ anytime soon ለማሳየት ፍላጎት የለኝም። ብዙም interesting አይደለም closet ኤ፣ ብዙ እቃ አለው። ለዛ ነው። Yeah፣ ከዚህ በፊት ሰው ጠይቆኝ ነበረ። ግን አንድ ቀን እንግዲህ ላሳያችሁ እችላለሁኝ። ግን trunk ኤ እዛ closet ኤ ውስጥ ያለው trunk ደግሞ የሀበሻ ቀሚስ ነው ማስቀምጥበት እና በጣም ነው የምወደው ሳጥን ነገር ማለት ነው። ለዛ ነው ይሄንን clear ደግሞ trunk ሳገኘው እንዴት ሁለቴ እንኳን እንዳስብ አላደረገኝም በጣም ስለወደድኩት። Yeah፣ ይሄንን ይመስላል። በጣም ነው ሁሉን ራሱ ሶስት ነው የነበረ ሁሉን በደረጃ ነው ይዤው ብመጣ ደስ ይለኛል። ግን ምኑ ላይ አስቀምጠዋለሁኝ? እንደገና ደግሞ ያለ ፕሮግራምም ያን ያህል ገንዘብ ለምን አወጣለሁ? ይቅር። ግን በጣም ወድጄዋለሁኝ። የሆነ መቀመጫ ቦታ ባገኝ እንደምንም ብዬ ፕሮግራሜን አጣብቤ ገዝቼ እመጣ ነበረ። ለማንኛውም እንግዲህ እንደምታዩት ከጎን ያደረኩት ውስጥ ላይ ይሄ ከላይ ያደረኩት ውስጥ ላይ ሲሆን የሆነ surprise box ይመስላል፣ ያምራል። ውጭ ላይም ማድረግ ትችላላችሁ ማለት ነው ከ trunk ኡ ላይ። እና ሁለቱን compare እንድታደርጉ እኔ ውስጡን ሳደርገው ወደድኩት፣ ውስጥ ላይ ሳስቀምጠው ማለት ነው። ይሄንን ይመስላል ውዶችዬ። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። እንደዚህ ነው እንግዲህ እንደዚህ ጽድት አድርጌ አሳምሬዋለሁ ማለት ነው። ልጆች አያበላሹብሽም ወይ? ሁሌ ጥያቄው እሱ ነው። ልጆች ያበላሻሉ። ምንም ጥያቄና መልስ የለውም። ግን ስታነሱት ሰብስባችሁ toy ያቸውን የሆነ ነገራችሁን አንስታችሁት ስታረጉት ወዲያው ነው፣ 5 minute ምናምን ነው የሚፈጀው ማለት ነው። እና ብድግ ብድግ ስታረጉት ወደ ነበረበት ይመለሳል። ለዛ ነው እኔ ቤት ማሳመር የምወደው ማለት ነው። እና ልጆች አይሰብሩብሽም ወይ? አዎ ይሰብራሉ። የሆነ የሚጫወቱ ምናምን ከሆነ especially መባ አሁን ትንሽ ልጅ ስለሆነ ብዙም አይሰማም። ማርኮና ሰሰን ግን ብዙም አያስቸግሩም። አዳዲስ እንግዳ የሆነ ሰው ምናምን ሲመጣ ሊጫወቱ ይችላሉ። እኔም ብዙም hard አልሆንባቸው። የምታያቸው እቃዎችን በቀላሉ የማይሰበሩ ከቻልኩኝ ያንን ለማድረግ እሞክራለሁ። እንዳያችሁት እንግዲህ በየቦታው እቃ የለም።
አንዳንድ ቦታ ላይ ነው እና በተቻለ መጠን space እንዲኖር አደርጋለሁኝ። ግን ልጆች እስኪያድጉ ደግሞ የምንወደውን decoration እያደረግን ቤታችን ብንቀመጥ መልካም ነው ብዬ አስባለሁኝ። ይሄ ደግሞ በጣም የምወደው ከነዛ ከአሳዎች ጋር ማለት ነው። ሰው ነው ስጦታ የሰጠኝ ሞሃ አንበሳ በጣም ነው የምወደው። እንዴት እንደሚያምር እዩት። በቃ አዲስ አበባ ያለ ሁሉ ይመስለኛል። Yeah፣ እና በጣም በጣም ነው የሚያምረው። Light ም አለው ከታች፣ ባትሪ ሳረግበት light ትንሽ ይሰጠዋል። Yeah፣ በጣም ደስ የሚል ሰው ነው የሰጠኝ በስጦታ መልክ። እኔ በጣም ደስተኛ ነኝ ማለት ነው። ሁሌ አለች እዚች ጋር ማየት እፈልጋለሁኝ። በር አካባቢ እንግዲህ መግቢያው ላይ ደግሞ እንደዚህ የቤተሰቦቼ ፎቶግራፍ አለ። ከላይ የኔ አለ፣ ጥጥ እየፈተልኩ በስማ ባለሙያ እኮ ነኝ። እሱ አለ፣ እኔ ከላይ ነው ቁጭ ያልኩት። ይህንን ይመስላል ውዶቼ። እስካሁን ድረስ ትዕግስቱ ኑሯችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። በሚቀጥለው ጊዜ እስክንገናኝ ድረስ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። ቸርን ሰንብት። Bye።